ዋነኛ ምልክቱ ከሌላው ጊዜ በተለየ በድንገት የሚከሰት የላይኛው የመሃል ሆድ ክፍል ህመም እና በሰዓታት ውስጥ ህመሙ አጠቃላይ የሆድ ክፍልን የሚያካትት ሲሆን ምንም አይነት የሆድ አካባቢ እንቅስቃሴ ህመሙን ያባብሰዋል። ታዲያ ይህ ችግር በጣም አደገኛና በጊዜ ማለትም በ24 ሰዓት ውስጥ በቀዶ ሕክምና መታከም ያስፈልገዋል። ነገር ግን ችግሩ ተፈጥሮ ሳይታከሙ ጊዜ በሄደ ቁጥር በቀዶ ሕክምና ቢታከምም ህይወትን አደጋ ላይ ሊጥል የሚችል ችግር ያስከትላል። ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። የጨጓራ በሽታ በአግባቡ ካልታከመ በጊዜ ሂደት ህይወትን አደጋ ላይ ሊጥሉ የሚችሉ ችግሮችን ሊያስከትል ይችላል። ስለዚህ የሚመከረው ነገር ምንድነው? አንድ የጨጓራ በሽታ ያለበት ሰው በአግባቡና በክትትል መታከም ያስፈልገዋል ማለት ነው። የጨጓራ ህመም ሁለት መሰረታዊ መንስኤዎች አሉት። የመጀመሪያው ምግብን ለመፍጨት የሚጠቅመን የጨጓራ አሲድ ከመጠን በላይ መጨመርና የጨጓራ ግድግዳ ላይ ጉዳት ሲያስከትል ሲሆን፣ ሁለተኛው ደግሞ የጨጓራ ግድግዳ ሽፋን መሳሳትና ለራሱ የጨጓራ አሲድ ተጋላጭ መሆን እንደ መንስኤ ይታያሉ ማለት ነው። ስለዚህ የጨጓራ በሽታ በዋነኝነት ሕክምናው እነዚህ ሁለቱ መሰረታዊ መንስኤዎች ላይ ያተኮረ ነው። ማለትም የጨጓራ አሲድን ሊጨምሩ የሚችሉ ወይም የጨጓራ ግድግዳ ሽፋንን ሊያሳሱ የሚችሉ ነገሮች ላይ ጥንቃቄ ማድረግ ወይም ማስወገድ መቻል ማለት ነው። በአጠቃላይ የጨጓራ በሽታ ሶስት መሰረታዊ የሆኑ ሕክምናዎች አሉት። አንደኛ፣ የጨጓራ ህመም በተደጋጋሚ እንዳይከሰት ቅድመ መከላከልና ጥንቃቄ ማድረግ። ሁለተኛ፣ ከጥንቃቄና ከመከላከል በተጨማሪ የመድኃኒት ሕክምና መውሰድ እና ሶስተኛ፣ በእነዚህ በሁለቱ ሕክምናዎች ለውጥ በማይኖርበት ጊዜ እና የጨጓራ በሽታው ህይወትን አደጋ ላይ ሊጥሉ የሚችሉ ችግሮችን የሚያስከትል ከሆነ የመጨረሻው አማራጭ በቀዶ ሕክምና መታከም ይሆናል ማለት ነው። ስለ ጨጓራ ሕክምና ከማውራታችን በፊት የመጀመሪያ ዋናው ነገር ከዚህ በፊት በሰራሁት ቪዲዮ መሰረት የህመማችሁ መንስኤ ሌላ በሽታ አለመሆኑን እና የጨጓራ በሽታ ብቻ መሆኑን በተለያዩ ምርመራዎች ማረጋገጥ ያስፈልጋል። ምክንያቱም የእያንዳንዱ በሽታ ሕክምና የተለያየ ስለሆነ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። በአጠቃላይ የጨጓራ በሽታ ሕክምናን በምናይበት ጊዜ የጨጓራ ህመምን እንዲከሰት ወይም ሊያባብሱ የሚችሉ የአኗኗር ልማዶችን ማስተካከል ወይም ማስወገድ ያስፈልጋል። ማለትም የጨጓራ ህመምን ሊያባብሱ የሚችሉ ምግቦችን መለየትና ማስወገድ ያስፈልጋል። እዚህ ጋር ማስተዋል ያለባችሁ ነገር የጨጓራ ህመም እንደየሰው ስለሚለያይ እነዚህን ምግቦች ይመገቡ፣ እነዚህን ምግቦች ደግሞ አይመገቡ ብሎ መለየት አይቻልም። ምክንያቱም ለአንዱ ሰው የማይስማማው ምግብ ለሌላው ሰው ሊስማማው ይችላል። ስለዚህ የምትመገቧቸው ምግቦች ላይ ራሳችሁ ለይታችሁ ጥንቃቄ ማድረግ ያስፈልጋችኋል ማለት ነው። ሌላው የአልኮል መጠጥ ማዘውተር፣ ጫት መቃም እንዲሁም ሲጋራ ማጨስ ማቆም ያስፈልጋል። በተለይ ሲጋራ የሚያጨሱ ከሆነ ሌሎቹ ጉዳቶቹ እንዳሉ ሆነው የጨጓራ ቁስለት እንዲፈጠር እንዲሁም የጨጓራ ቁስለት ከተፈጠረ በኋላ በሕክምናም ቢሆን በቀላሉ እንዳይድንና የመዳን እድሉ እንዲቀንስ ያደርጋል ማለት ነው። ሌላው ሻይና ቡና መጠጣት እንዲሁም ቸኮሌት መጠቀም የሚያዘወትሩ ከሆነ እና የጨጓራ ህመማችሁን የሚያባብስባችሁ ከሆነ ጥንቃቄ ማድረግ ያስፈልጋችኋል። የእንቅልፍ እጦት ወይም እንቅልፍ የመተኛት ችግር ካለባችሁ ለጨጓራ በሽታ መከሰት መንስኤ ስለሚሆን ከሐኪማችሁ ጋር በመመካከር በጊዜ መፍትሄ መፈለግ ያስፈልጋል። በተጨማሪም በእንቅልፍ እጦት ዙሪያ ከዚህ በፊት የሰራሁት ቪዲዮ ስላለ የእንቅልፍ እጦት የሚያስቸግራችሁ ከሆነ ስለሚረዳችሁ መመልከት ትችላላችሁ። እነዚህ ከጠቀስኳቸው የመከላከያና የጥንቃቄ ዘዴዎች በተጨማሪ ለጨጓራ በሽታ መፈጠር ዋነኛ ምክንያት የሆነውን የጨጓራ ባክቴሪያ ኢንፌክሽን በምርመራ መኖር አለመኖሩን ማረጋገጥ ያስፈልጋል። የጨጓራ ባክቴሪያ ኢንፌክሽን ከተገኘ ለ2 ሳምንት በሚወሰዱ 3 መድኃኒቶች መታከም ያስፈልጋል። መድኃኒቱን ጨርሰው ከወሰዱ በኋላ መረሳት የሌለበት ነገር የጨጓራ ባክቴሪያው ከጨጓራ ውስጥ ሙሉ በሙሉ መወገዱን በድጋሚ ምርመራ ተደርጎ ማረጋገጥ ያስፈልጋል። ምክንያቱም አንዳንድ ጊዜ በተለያዩ ምክንያቶች የጨጓራ ባክቴሪያው ከጨጓራ ውስጥ ሙሉ ለሙሉ ላይወገድ ይችላል። ይህ ደግሞ በምርመራ ካልታወቀ ለተደጋጋሚ የጨጓራ ህመም ሊያጋልጥ ይችላል ማለት ነው። ከጨጓራ ባክቴሪያ ኢንፌክሽን በመቀጠል ለጨጓራ በሽታ የሚያጋልጠው ነገር ለህመም ተብሎ በተደጋጋሚ ወይም በቋሚነት የምትወስዷቸው መድኃኒቶች ካሉ፣ በተለይ የህመም ማስታገሻ የሆኑት እንደ diclofenac፣ ibuprofen እና አስፕሪን የመሳሰሉ መድኃኒቶች ካሉ ማቆም ወይም መቀየር ካለባችሁ በግልጽ ከሐኪማችሁ ጋር መመካከርና ውሳኔ መወሰን ያስፈልጋል። ሌላው ሌሎች ተጓዳኝ በሽታዎች ካሉ፣ ማለትም እንደ ስኳር፣ የደም ግፊትና የመሳሰሉ በሽታዎች ካሉ ከጨጓራ በሽታችሁ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ሊኖራቸው ስለሚችሉ በአግባቡ እነዚህን በሽታዎች መከታተልና መታከም ያስፈልጋል ማለት ነው። ሌላው ከስራ ጋር በተያያዘ ወይም ካላችሁበት የአኗኗር ሁኔታ ጋር በተያያዘ ወይም ደግሞ ከአእምሮ ጤና ጋር ተያይዞ የመጣ ጭንቀት ወይም ድባቴ ካለ ለጨጓራ ህመም መንስኤ ሊሆን ስለሚችል ከሐኪማችሁ ጋር መመካከርና ተገቢውን ሕክምና ማግኘት ያስፈልጋል። ከነዚህ ከጠቀስኳቸው ነገሮች በተጨማሪ በሐኪማችሁ የጨጓራ አሲድ ምርትን ሊቀንሱ የሚችሉ መድኃኒቶች ይታዘዛሉ። ታዲያ ማስተዋል ያለባችሁ ነገር ይህ መድኃኒት የሚወሰድበት ጊዜ እና መጠኑ እንደ የጨጓራ ህመሙ ወይም የጨጓራ ቁስለት ካለባችሁ እንደ ጨጓራ ቁስለቱ ስፋት እና እንደተከሰተበት ቦታ እንዲሁም ከጨጓራ ቁስለቱ ጋር በተያያዘ እንደተከሰቱት ጉዳቶች ይለያያል ማለት ነው። ስለዚህ የጨጓራ መድኃኒት ሲታዘዝ በትንሹ እስከ 2 ሳምንት እና እንደ አስፈላጊነቱ እየታየ ከ4 እስከ 24 ሳምንት ድረስ ሊታዘዝ ይችላል። ይህም ማለት ከ1 እስከ 6 ወር ድረስ ሊወሰድ ይችላል ማለት ነው። በተጨማሪ ለተጓዳኝ በሽታዎች ተብሎ ቅድም የጠቀስኳቸውን አይነት የህመም ማስታገሻ መድኃኒቶች የምትወስዱ ከሆነ መድኃኒቶቹን እስከምታቆሙበት ቀን ድረስ የጨጓራ መድኃኒት መውሰድ ሊያስፈልግ ይችላል ማለት ነው። ታዲያ በትክክል ለመታከም ከፈለጋችሁ የጨጓራ መድኃኒት ሲታዘዝላችሁ በአግባቡ እንደታዘዘላችሁ ሳታቋርጡ መውሰድና መጨረስ ያስፈልጋል ማለት ነው። የጨጓራ ቁስለት ያለባችሁ ከሆነ ደግሞ የታዘዘላችሁን መድኃኒት ጨርሳችሁ ከወሰዳችሁ በኋላ የጨጓራ ቁስለቱ መዳን አለመዳኑን በድጋሚ የኢንዶስኮፒ ምርመራ በማድረግ ማረጋገጥ ያስፈልጋል። ስለዚህ በአግባቡ ታክመው የጨጓራ ቁስለቱ ከዳነ በኋላ እንደ አስፈላጊነቱ በቀን አንድ ጊዜ የሚወሰድ መጠኑ ትንሽ የሆነ የጨጓራ መድኃኒት ረዘም ላለ ጊዜ መውሰድ ሊያስፈልግ ይችላል። ነገር ግን ከላይ እንደጠቀስኩት በአግባቡ በክትትል ታክማችሁ የጨጓራ ግድግዳ ቁስለቱ ካልዳነ በድጋሚ በተመሳሳይ የመድኃኒት መጠን እና ጊዜ እንዲታከም ይደረጋል ማለት ነው። ሌላው ጥንቃቄ ማድረግ ያለባችሁ ነገር ሳትመረመሩ እና የጨጓራ በሽታ መሆኑን ሳታውቁ የጨጓራ መድኃኒት ዝም ብሎ በተደጋጋሚ ለረዥም ጊዜ መውሰድ ራሱ ጨጓራ ላይ እንዲሁም አንጀትና ኩላሊት ላይ የተለያዩ ችግሮችን ሊፈጥር ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። የጨጓራ ህመም በጊዜ ሂደት የጨጓራ ቁስለትን ያስከትላል። ይህ የጨጓራ ቁስለት ደግሞ በጊዜና በአግባቡ ካልታከመ ሕይወትን አደጋ ላይ ሊጥሉ የሚችሉ ችግሮችን ሊያስከትል ይችላል። ስለዚህ ከጨጓራ ግድግዳ ቁስለት ጋር በተያያዘ እነዚህ ምልክቶች ወይም ሁኔታዎች በምርመራ ከታዩ የጨጓራ በሽታችሁ በቀዶ ሕክምና መታከም ያስፈልገዋል ማለት ነው።
አንደኛ፣ የጨጓራ ግድግዳ ቁስለት መድማት መኖር። በዚህ ሁኔታ የሚታዩት ምልክቶች ጠቆር ያለ ወይም ደም የቀላቀለ ማስመለስ እንዲሁም የሰገራ ቀለም መጥቆር እና ከዚሁ ጋር በተያያዘ የደም ማነስ ምልክቶች መታየት። ይህ ችግር በተደጋጋሚ የደም ማስመለስ ካስከተለ እና በመድኃኒትም ሆነ በኤንዶስኮፒ ሕክምና ተደርጎ የጨጓራ ግድግዳው መድማቱን ካላቆመ እንዲሁም ታክሞ ከቆመ በኋላ በተደጋጋሚ የደም ማስመለስ ከተከሰተ ይህ ሁኔታ የቀዶ ሕክምና ያስፈልገዋል ማለት ነው። ሁለተኛ፣ የጨጓራ ግድግዳ ቁስለቱ ስር መስደድና የጨጓራ ግድግዳ መበሳትን ካስከተለ። የጨጓራ ግድግዳ መበሳት ዋነኛ ምልክቱ ከሌላው ጊዜ በተለየ በድንገት የሚከሰት የላይኛው የመሃል ሆድ ክፍል ህመም እና በሰዓታት ውስጥ ህመሙ አጠቃላይ የሆድ ክፍልን የሚያካትት ሲሆን ምንም አይነት የሆድ አካባቢ እንቅስቃሴ ህመሙን ያባብሰዋል። ታዲያ ይህ ችግር በጣም አደገኛና በጊዜ ማለትም በ24 ሰዓት ውስጥ በቀዶ ሕክምና መታከም ያስፈልገዋል። ነገር ግን ችግሩ ተፈጥሮ ሳይታከሙ ጊዜ በሄደ ቁጥር በቀዶ ሕክምና ቢታከምም ሕይወትን አደጋ ላይ ሊጥል የሚችል ችግር ያስከትላል። ሶስተኛ፣ የጨጓራ ግድግዳ ቁስለቱ ምግብ ከጨጓራ ወደ ትንሹ አንጀት እንዳያልፍ የታችኛውን የጨጓራ ክፍል መተላለፊያ መስመሩን ከዘጋ፣ ይህም ዋነኛ ምልክቱ የምግብ አለመፈጨት ስሜት መኖር እና የበሉትንም ሆነ የጠጡትን ነገር በሙሉ ማስመለስን ያስከትላል። አራተኛ፣ የጨጓራ ግድግዳ ቁስለቱ በኤንዶስኮፒ ምርመራ ላይ የካንሰር አይነት ባህሪ የሚያሳይ ከሆነ እና አምስተኛ፣ የጨጓራ ግድግዳ ቁስለቱ እነዚህ ከላይ የጠቀስኳቸውን ችግሮች ካላስከተለ እና በአግባቡና በክትትል ከ3 እስከ 6 ወር በጨጓራ መድኃኒት ታክማችሁ እንዲሁም ከላይ እንደጠቀስኩት አጋላጭ ወይም የሚያባብሱ ነገሮችን አስተካክላችሁ ወይም አስወግዳችሁ የጨጓራ በሽታችሁ ምንም አይነት ለውጥ የማይኖረው ከሆነ እና የጨጓራ ግድግዳ ቁስለቱ በክትትል በኤንዶስኮፒ ምርመራ ታይቶ ለውጥ የማይኖረው ከሆነ የጨጓራ በሽታችሁ በቀዶ ሕክምና መታከም ያስፈልገዋል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።